እውነት እውነት እሷም ለኛ እናት ሀገር ትኑር ለኛ፣ እናት ሀገር ትኑር ለኛ፣ እናት ሀገር ትኑር ለኛ።
ጥይት ያለቀ ጊዜ አይደለ በይ ወጋን ያሉ እንከን ከመነ ቆይ ቆይ ላዩ ቆይ ቆይ እናትዬ።
ጠበቅ
እንደዚህ ነው የምትቀመጠው ስትቀመጥ።
አሁን ያንሳል።
እስኪ አሁን መልሰው ወደ ነበረበት አድርጓል።
ጥይቱ ሲያልቅ
ጥይቱ ሲያልቅ ማለት ነው።
ምን አቅም ቆይ ቆይ ቆይ።
ጫን እንትኗ
ያስቸግራል።
አያስቸግርም።
አቅሙ ነው።
አቅም ስላጡ ነው። አሰራችም እንዲ
ቆይ ይችን ዝቅ አድርግ።
ኪናት ማለት
ቢያለኝ እኔ ወላ
ቆይ እኔ እንትን ልበልህ አምጣው።
ወግድም ወግድም።
ቆይ ቆይ ቆይ፣ ሌላ ነገር ነው ማለት ነው።
አንስታታል አንስታታል።
አቀናት አቀናት።
አንስታታል።
ተውት በቃ አባታችን ስሟን ምናምን ንገሩን።
ቆይማ ቆይማ።
ትታይችም ወደ ታይ እንትን እኮ ኃይል ነው።
ኧረ ጊዜ
ወደ ታይ እንትን ለማለት
እንካማያስ
እቺ ያጠብቃል።
ቅድም አግብቻለሁ።
ቆይ ጋሽ ምስጋናው
ወደ ታይ
ብያችሁ ነበር አልሰማችሁም።
ስሟን ንገሩን አባታችን።
ባለሳንጃ መስኬቱ።
እንደዚህ ዘወር አድርጋት ጋሽ ምስጋናው።
ባለሳንጃ መስኬት።
ቆይ ቆይ ባለሳንጃ መስኬቱ።
እስኪ ከፍ አድርጓት፣ ሁሉንም አሳዩ። ከፍ አድርገው
ከፍ እንዲህ ወደ ላይ ቆም ያድርጓት። አዎ።
ልብሷ አዎ። ስሟ ምንድን ነው?
ባለሳንጃ መስኬቱ።
በስመ አብ። ይቺ ጦሯ መውጊያ ናት ብለውናል።
አዎ።
ባለሰንጃ መስኬቶ።
አዎ።
መሳሪያዋ ራሱ መስኬቶ ነው ስሟ።
አዎ መስኬቱ።
ባለሳንጃ
መስኬቱ አልቢ መስኬቱ እየተሰረቁት ይችም ተሰርቃ ነበር። ፈተው ነው እንዲህ ያደርጓል።
አሃ፣ ሌባ ወስዷት ነበር።
አልሰማችሁም? ይሄን ያልሰማ የለ እሱ አዲስ አበባ ወይ
ሌባ ወስዷት
በሰዓት እንዲያው በ11 ሰዓት መጥተው ታዘናል ብለው የፖሊሶቹም አብረው አሉ። ምን ነው የምል ብረቱን ኩላ እኔ ታሜ ተኝቻለሁ። አሁን ሶስቱን ኩላ ብረት አሉ። አንዱን በይልጉን በአንዱን ንፋስ መውጫ ወርቅ ነው ተው ተሸጣሉ። ለካ ሌቦች ተይዘው ነበረ። ታውቋል። የዛሬው እንደኛ አልሰማህም? እንዲያ ስብሰባው ላይ በደርግ ጊዜ በኃይለሥላሴ ጊዜ ሌባ ቀማኛ ሌባ ተሰቅሎ እየተሰቀለ ይህን ያየ ቀረ እየተባለ ገበያው ላይ ይሰቀል ነበር። በዛሬው ጊዜ በሂደት ጊዜ ሰርቆ ማምለጥም ጀግነት ነው እያላችሁ መስሪያ ቤቱ ለጥቆ ሌባ ምን አንድ ያቂ ብቻ ወ ወላ ፖሊስ ወላ ምን
ይግጠሙላቸው።
እስኪ አንድ ግጥም ግጠሙልን።
አንድ ግጥም ይግጠሙልን ስለ
ድሮ
ነጮቹ።
ዛሬ ስለ አንቺውም ሆነ ስለ ድሮውም ሆነ ስለ እናንተ ስላለፋችሁበት አንድ ግጥም እንደው ጠር መጠን እናድርገው። ጥሩዋን የሆነ
ጥሩዋን የሆነ
ነጭ ወጋው የሚለውን።
የኢትዮጵያ ጀግና፣ የኢትዮጵያ ጀግና አገር ያወቀው ሁሌ ድል ነው። ተሸንፎ አያውቅም። ሁሌ ድል ነው።
ሁሌ ድል ነው። ይህን እያላችሁ ነበር በፊት አባቶቻችሁ እንዲህ ነበር የሚዘምቱት ማለት ነው።
አዎ ያለቀው ፊት ድሮ ያዚያ አንስቶ በጎራዴ አይደለ
በጎራዴ ነው ጦርነት የነበረው።
የነበረው ፊት ጥይትም አለ በጎራዴ። ይሄም ሄደው ለጥቆ አንገት አንገቱ እየተቀመጠ
ሰው ጸቡ በቃ በእንትን ነው።
አዎ በጎራዴ።
በጎራዴ።
በጎራዴ። አዎ።
ይሄም የድሮ እቃ ነው።
አዎ።
እርሶ ያዙት።
አዎ።
ያሉኝ
አዎ ይህች ስሟ ነው አልቢን መስኬቱ ባለሳንጃ።
አልቪን መስኬት።
አዎ አዎ ጥይት ያለቀበት ጊዜ ይችን በቃ
እስኪ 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 ቆይ እስኪ እንዴት ነው የሚወጋው?
ጥይት ያለቀ ጊዜ ህብ ግጥም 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 ግጥም። አዎ
አንካሴ ናት እኮ እራሱ።
በዚች በሹሏ ማለት ነው።
አዎ።
ስንት ጎርሳለች?
ስድስት።
ስድስት ነው ጎርሳ።
አዮ።
አሁን ትሰራለች እንዴ? ትሰራለች አባት?
አዎ።
በባለፈው እንትን ብሎበት ነው።
አበላሽ
በባለፈው አበላሽተውበት ነው። ሰርቀው ሳለ
አሃ ተገኝታ ነው እንዴ እንደገና?
አስመልሰን ነው።
አስመልሰው ነው።
አባ እንግዳው ነኝ እኔ ጋሽ ምስጋናው።
የኔ እንግዳው።
አዎ እንግዳው ታዲያ።
አይ እንግዳ ጠጋይ ጓይ ጥይቱ
እንግዲህ
ጥይቷን የምትጎርሰው
ቅድምም እዚያ እንትን ያውቁት እንትን ብለዋል።
አሃ እርሰውን ጠይቀውት ነበረ?
ይቺ ናት እንግዲህ ጥይቷ።
አዎ።
እስኪ
ይሄ መቅጠናቸው
አይገኝም እኮ።
የድሮ ናት።
ድሮ የተቀመጡ ነው እንጂ አይገኝም።
አይገኝ።
አሁን ዛሬ የሉም ጠፍተዋል።
ጥይት እንኳን የበግል ቁጥር
አሁን ሌባ ሲመጣበት አቤት አንድ በላይ ተኩሱ።
ማን እተኩሳለሁኝ።
እዛ ታገኛለህ። ተኮሳለህ። እዛ ጨረስካቸው እነሱ።
አንድ 10 አሉ። የበግ ልጎ አለ፣ በግ ልጎ።
የበልጅጉን ይወስዳል።
የለም፣ በረት አለ።
ሌላ።
ሶስት በረት ነበር የወሰዱት።
ክላሽማ ነበረው።
ክላሽም ነበራቸው።
ክላሽ እንኳን የለም።
የለም።
የለም። በጠገራም ብር ነው አብረው የወሰዱት።
የወርካየው ሰውዬ ነው እንዴ?
አዎ።
ጋሽ ምስጋናውን አታውቂያቸውም እንዴ?
ልጅ ወት በቅድም
አጥፊያታለች ጋሽ ምስጋናው እንዲያወጓት።
በራይዞት በርቱ። እንደናንተ አይነት ሰው አያርጅብን። እግዚአብሔር ይስጥልኝ።
ለመጨረሻ ጊዜ ምን ብለው ይመርቃሉ የኢትዮጵያን ወጣት አሁን ያለውን?
አሁን ያለውን ትውልድ ምን ብሎ ማመስገን ይፈልጋሉ?
እሺ፣ እንቅፋት አይምታው ሸዋገው ታቦቱም የሆነው እክል አያገው። ሁሌ ሁሌ ድል ነው። ሁሌ ድል፣ ሁሌ ድል የኢትዮጵያ ነው የሚያደርገው።
አሜን አሜን።
እሺ አባታችን ሰላም ኖት? ስምዎትን ንገሩን።
አቶ ደሴ ይባላል። አቶ ደሴ፣ ደሴ ወረታ።
ደሴ ወረታ። ምንድን ነበር የሚሰሩት ድሮ?
እኔ አርሶ አደር ነኝ። ኧረ።
አርሶ አደር ነው። ይቺን ሽጉጧን ስናያት በጣም አስገርማን ነው እና እስኪ ስለ ሽጉጧ አንዳንድ ነገር ይንገሩ።
ስለ ሽጉጧ እኔ የመሳፍንት ቤተሰብ ነኝ። ቀደም ሲል የመሳፍንት ቤተሰብ ነኝ እና ከእነዚያ ከነበሩት መሳፍንቶች ዘመዶቻችን ተቀምጣ ተደብቃ የቆየች ነች። አሁን እኛን ስንደርስ ግን አንስተን ያዝናት።
በውርስ ነው የተላለፈ።
አዎ።
ስሪቷ የምን ሀገር ሽጉጥ ናት?
የጣሊያን ናት።
የጣሊያን ሽጉጥ። በስንት ዓመተ ምህረት ነው እናንተ ቤት የገባችሁ?
ያው ስራዋ የተሰራችው በ1932 ነው።
በ1932።
በጣሊያን ኢትዮጵያ ውስጥ እንዳለች እና የተሰራው። እኛ ቤት እንኳ የገባችው አሁን በኢህአዴግ ነው።
በኢህአዴግ።
አዎ፣ የተቀመጣ ነው። ግን ፊት ከአባቶች ተቀመጠ። አባቶች በኋላ ወደኛ እጅ ገባች።
አሀ፣ ከእርሶ ቤት የገባው በኢህአዴግ ነው ማለት ነው እንጂ ከእርሶ ቤተሰብ ከገባ ቆይቷል።
ያማ ፊት በመሳፍንት ዘመን ነው።
አሀ፣ የገባች።
አዎ፣ በመሳፍንት ዘመን ነው።
እሺ፣ እናመሰግናለን አባታችን። እነዚህ ቀለሆቿ ናቸው አይደል?
አዎ፣ ጥይቶቿ።
የተለያዩ color ናቸው።
ነጭና ቀይ።
ነጭና ቀይ። ይሄ አይነት ይሄ ሌላኛ ነው። ይሄ ሌላኛ ነው።
አዎ፣ ሁሉንም ትወስዳለች። ግን አሁን ጥይቶቹ ብዙም ጊዜ ጥይት አልተገኘላቸውም።
አሀ፣ አሁን በቃ አይተኩሱም።
ይተኩሳሉ። እንትን ጓንዴ እየተጎረደ ጓንዴውን ለዘመናዊ እየጎረርኩኝ ነው እንጂ የፊቱ አይተኮስም። እና እሺ።
አመሰግናለሁ አባቴ።
አወይ ስምህን?
ተበጃ አበበ፣ መቶ አለቃ ተበጃ አበበ።
እሺ፣ የዚህ መሳሪያ ነው አገልግሎት ንገሩን እስኪ። ይሄ ምንድን ነው?
ጎራዴ።
ስሙ ጎራዴ ይባላል።
ጎራዴ ነው።
እነማን ነበር ሲጠቀሙበት የነበረው?
ጨርሶ እና አፄ ምኒልክ እና ጨርሶ አይደለ የሚይዘው ይሄን አይደል ድሮ የሚዋጋው ይሄ አይደል።
እንዴት ነው?
አዎ።
እንዴት ነው ሲዋጉበት? እንዴት አድርገው ሲያሳዩ?
ሲዋጉ እንዲህ ይመክቱበታል፣ አዙሮ እንዲህ ይመታበታል። እንዲህ እያደረገ እንደዚህ ነው። ሲመክትም እንዲህ አድርጎ ይመክታል። ሲመታም እንዲህ ፊት ለፊት ይጨረግዳል። አግድሞ ይመታል፣ እንዲህ ይላል። እንደ ሁኔታው ነው።
ስሙ ምንድን ይባላል? ይሄ
ጎራዴ።
ድሮ እንዴት እንደነበረ
አባት አርበኞች በጎራዴ በፈረስ በጦር ነው፣ በበርኖስ በባርኔጣ በጦለት በታቦት
ይዋጉ ነበረ።
እኔ እነዚያ እኔማ አባቶቻችን።
ገና
ይሄ የያዙት መሳሪያስ ምንድን ነው የሚባለው?
ጎራዴ።
ሰይፍ አይደለም?
ይሄ ከዚህ ጋር
ሰይፍ ነው። ሰይፍ እኮ ነው።
ነው ጎራዴ።
ጎራዴ ነው ሰይፍ?
ያው ጎራዴ ነው።
አይደለም፣ ስሙ ይለያያል።
ኧረ በስመ አብ።
ስሙ ይለያያል። ጎራዴ ጎራዴ ነው። ሰይፍ ይባላል። አንተ
ኧረ ወንድሜ ጎራዴ።
ሰይፍ እኮ ትልቅ ስም ነው።
አሃ፣ ታዲያ ሰይፍ አልኩ እኮ።
እውነት እውነት እሷም ለኛ እናት ሀገር ትኑር ለኛ፣ እናት ሀገር ትኑር ለኛ፣ እናት ሀገር ትኑር ለኛ።